ከቴክኖሎጂ ጋር የተገናኘ መረጃ ነው እጃችን ላይ የሚገኘው። ከመንግስት ተቋማት አገልግሎትን ለማግኘት ወይም ደግሞ ጉዳይ ለማስፈጸም በርካታ ቀናትን መመላለስ የተለመደ ነው። ብዙ ጊዜ ያው እንደ ሚዲያም እኛ ተቋም ጋር የሚመጡ ብዙ ቅሬታዎች ይነሳሉ። በተለይ ከአገልግሎት አሰጣጥ መጓተት ጋር በተገናኘ ማለት ነው። እግር ጥሎን እኛም ብሄርንባቸው አንዳንድ አጋጣሚዎች ላይ ደግሞ የምንመለከተው የምንታዘበውም ነገር ይኖራል። እንግዲህ ይህን የተገልጋዮች እንግልት ለመቀነስ በኢኖቬሽንና ቴክኖሎጂ ሚኒስቴር አማካኝነት እየተተገበረ የሚገኘው የኤሌክትሮኒክ አገልግሎት በቀላሉ ስራዎች እንዲጠናቀቁ ይረዳል ተብሎለታል።
የአገልግሎት ስብሰባን የሚያስቀር ይሆን ይሄ ቴክኖሎጂ?
ስብሰባ እንኳን ምናልባትም ያው በመንግስት ደረጃ ወደ ቅዳሜ እንዲሄድ ተደርጎ ነበረ። ምን ያህል ተግባራዊ ተደርጓል የሚለው ጉዳይ ነው እንደውም የሚያጠያይቀው።
የተግባራዊነቱ ጉዳይ ነው። ከስብሰባ ውጭ ደግሞ እያሉም አንዳንድ ጊዜ በስራ ገበታቸው ላይ የማይቀመጥ ሰራተኛም አገልግሎት ሰጪ ተቋማት ብዙ ጊዜ ክትትል ማድረግ ይኖርባቸዋል።
ከዛ በላይ የ system ችግር የሚባልም ነገር አለ እና ምንም አማራጭ የለህም፣ ምንም ማድረግም አትችልም። ምክንያቱም ከሰዎች ውጪ የሆነ ቴክኖሎጂ ላይ የተመሰረተ ነገር ስለሆነ ምንም ማድረግ አትችልም እና የ system ጠፋ ከተባለ በቃ ረጅም ሰዓት መጠበቅ ይኖርባል። ምናልባት እንግዲህ አዲሱ እየተገበረ የሚገኘው ቴክኖሎጂ ይህንንም ከግምት ውስጥ ሊያስገባ እንደሚችል ይገመታል።
አዎ፣ እስኪ ምን አይነት የሰራተኞችን ቅሬታ፣ የተገልጋዮችን ምን ያክል እፎይታ ያመጣል የሚለው ጉዳይ በጣም የሚጠበቅ ነው የሚሆነው። በዚህ ጉዳይ ላይ ነጻነት ወርቁ ዘገባ አላት። እሱን ተከታትለን እንመለሳለን።
መንግስት ለህብረተሰቡ የሚሰጠውን አገልግሎት ፈጣንና ቀልጣፋ ለማድረግ ከዚህ ቀደም አገልግሎት ላይ ሲውሉ የነበሩ የወረቀት ስራዎችን በመተው ወደ ኤሌክትሮኒክ አገልግሎት ለመግባት ጥረት እያደረገ ይገኛል። ተገልጋዮች ባሉበት ቦታ ሆነው መረጃን በቀላሉ ማግኘት የሚችሉ ሲሆን ከነሱ የሚጠበቁ መረጃዎችን ስልካቸውን አሊያም ኢንተርኔትን በመጠቀም ማስገባት ይችላሉ። የአገልግሎት ሰጪ ተቋማት ሰራተኞች ተገልጋይ የጠየቁትን ጉዳይ ፈጽመው እንዲወስዱ ዝግጁ አድርገው ይጠብቃሉ። ይህ በመሆኑ ጊዜ፣ ገንዘብና እንግልትን የሚቀንስ ሲሆን ግልጽና ተጠያቂነትንም ማስፈን ይቻላል።
152 electronic service ኦች፣ 152 አገልግሎቶች ለምተው ተጠቃሚዎች አገልግሎት እንዲያገኙ እየተደረገ ነው። በአጠቃላይ የመንግስት ተቋማት እነዚህን አገልግሎቶች እንዲጠቀሙ እንደየአገልግሎቶቹ ባህሪ እንዲጠቀሙ ይፈለጋል። አንዳንዶቹ ተቋማት 10ሩን፣ አንዳንዶቹ 20ዎቹን፣ አንዳንዶቹ 30ውን service ኦች ሊወስዱ ይችላሉ እንደ ተቋማቱ የአገልግሎት አይነት። ነገር ግን እነዚህ አገልግሎቶች እስካሁን በ34 ተቋማት ነው ተግባራዊ የሆኑት። ከ34 ውስጥ 28ቱ በቀጥታ አገልግሎት ለመስጠት የመጨረሻውን ስምምነት ወይም go live የምንለው ደረጃ ላይ ደርሰዋል።
ኤሌክትሮኒክ አገልግሎት መሰጠቱ የሀገሪቱን ኢኮኖሚ ለማሳደግ የበኩሉን ሚና እንደሚጫወት የሚገልጹት ባለሙያዎቹ ኢንቨስተሮች ወይም ባለሀብቶች መዋለ ንዋያቸውን አፍስሰው ስራዎችን ለማከናወን ቀልጣፋ አገልግሎትን እንደሚሹ ይናገራሉ። ባለፉት 3 ወራት ከታቀዱ 152 ኤሌክትሮኒክ አገልግሎቶች መካከል 104ቱን ዝግጁ ማድረግ ቢቻልም ለመተግበር ግን በርካታ ችግሮች ገጥመዋል።
የተቋማት ጉዳዩን በባለቤትነት የመውሰድና ወደ ስራ ለማስገባት የከፍተኛ አመራሩ አቅጣጫ ሰጪነትና በባለቤትነት የመውሰድ ክፍተቶችን ነው።
የኢኖቬሽንና ቴክኖሎጂ ሚኒስቴር ተቋማትን ለመቆጣጠርና ውጤታማ የሚሆኑበትን መንገድ ለማመቻቸት እየሰራ እንደሚገኝ ገልጿል።
ራሳቸው service ኦቹ በምን አግባብ እንደተሰጡ መለኪያ instrument ጭምር አላቸው። ያ መለኪያ instrument አንድ አገልግሎት በምን ያህል ጊዜ ተሰጠ፣ ምን ያህል ሰዓት ወሰደ፣ ይህን ይህን ሁሉ ያመላክታል። ስለዚህ እያደረግን ያለነው ምንድን ነው? ተቋማቱ በውስጥ መገምገሚያ መስፈርታቸው ውስጥ ይህንንም አካተው እንዲያዩት የመግባቢያ ሰነድ አዘጋጅተን በመፈራረም በዛ መግባቢያ ሰነድ መሰረት ደግሞ እርስ በርሳችን እንዲህ ተባብለን ነበር፣ ቃል ተገባብተን ነበር፣ የት ደረሰ ለመባባል እንዲያመቸን እየሄድን ነው።
እስካሁን 31 አገልግሎቶች ጥቅም ላይ የዋሉ ሲሆን ለሚቀጥሉት 3 ወራት የተጀመሩ ስራዎችን ጨምሮ 152 አገልግሎቶችን ሙሉ ለሙሉ ወደ ስራ ለማስገባት በእቅድ ተይዟል።
ጊዜንም ድካምንም ሊቀንስ የሚችል አሰራር ነው። በተለይ ደግሞ ያለህበት ቦታ ላይ ሆነ የምትፈልገውን አገልግሎት በተንቀሳቃሽ ስልክ ወይም ደግሞ ኢንተርኔት ባለበት ቦታ ላይም መጠቀም እንድትችል የሚያስችል ነው እና ምናልባት ይህ ጉዳይ እንግዲህ ብዙ የተለመደ አይመስልም በብዙዎቻችን ዘንድ። እስቲ ይህን ጉዳይ በስፋት ብንመለከተውና መረጃ ብንለዋወጥበት መልካም ነው ብለን በማሰብ እንግዳ ስቱዲዮ ጋብዘናል። የፔራጎ ሲስተም ስራ አስኪያጅ አቶ እውነቱ አበራ ናቸው እንግዳችን። ጤና ይስጥልን።
እናመሰግናለን። ፔራጎ ሲስተም ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በኤሌክትሮኒክስ አገልግሎት ዙሪያ እየሰራ እንደሆነ ዜናውም እየነገረን ነው የሚገኘው። እስኪ ምን አይነት ስራዎች ናቸው እየተሰሩ የሚገኙት?
በመጀመሪያ ስለሰጣችሁ እድል አመሰግናለሁ። ይሄ የኤሌክትሮኒክ አገልግሎት ስራ በተለያዩ የመንግስት ተቋማቶች ውስጥ በተለምዶ ሰው በአካል ሄዶ አገልግሎት የሚጠይቅበት ሁኔታ ነው ያለው። ወይ ማመልከቻ ያስገባል፣ ወይ የተዘጋጁ ቅጾችን ሞልቶ አገልግሎት ይጠይቃል። ከዛ በኋላ በመስሪያ ቤቱ የስራ ፍሰት መሰረት አገልግሎቱን ተቀብሎ ነው የሚሄደው። ይሄ ነገር በአብዛኛው በጣም ጊዜ የሚፈጅ ነው። ሰዎች መጀመሪያ information ለመጠየቅ ይሄዳሉ። በቂ information የሚሰጣቸው ሰው ከሌለ ደግሞ ሄደው service ኡ በሚጠይቁበት ጊዜ እንደገና ተመልሰና የሚባል ነገር አለ። ማሟላት ያለባቸው ቅድመ ሁኔታዎችን ሳያውቁ ይሄዳሉ እና በጣም መጉላላት አለ። ስለዚህ ይሄን ነገር face to face ሰውየው ሄዶ ይሄንን service ከሚጠይቅ ተገልጋዩ ለምን የሚያስፈልገውን information ግልጽ በሆነ መንገድ ኦንላይን ማስቀመጥ፣ ለምሳሌ ምን አይነት ቅድመ ሁኔታዎች ያስፈልጋሉ፣ ምን አይነት ደጋፊ ሰነዶች ማያያዝ ይኖርበታል፣ ምን ያህል ገንዘብ ማውጣት ያለበት ያ service ኡን ለማግኘት፣ ምን ያህል ጊዜ ይፈጅበታል የሚለው በግልጽ ለ customer ኡ online ማሳየት የመጀመሪያው ሁኔታ ነው። ምክንያቱም በመጀመሪያው ብዙ ሰው time ኡን የሚያጠፋው information ለማግኘት በመሞከር ነው። ይህንን በቀላሉ transparent በሆነ መንገድ ኦንላይን ካረግነው ሰውየው የሚጠበቅበትን customer ኡ የሚጠበቅበትን information ቀድሞ ተዘጋጅቶ መቀመጥ ይችላል ማለት ነው። ቀጥሎ የሚሆነው ደግሞ ይሄ በቅጽና ወይም ደግሞ በማመልከቻ የሚጽፈውን ነገር ኤሌክትሮኒክ በሆነ form የሚፈለጉት ጥያቄዎችን እዛው ላይ ሞልቶ service ኡን መጠየቅ ይችላል ማለት ነው። ይሄን የጠየቀውን service በጠየቀ moment ምን ይሰጠዋል? የመከታተያ ቁጥር ይሰጠዋል። ይሄ መከታተያ ቁጥር ጉዳዩ የት እንደደረሰ በስልክ ሳይቸገር ወይም ደግሞ physically ሄደ ጉዳይ ደረሰ ብሎ ሳይል ማን ሰራተኛ ጋር የት ቦታ ላይ እንዳለ በቀላሉ መከታተል ያስችሏል ማለት ነው። Back office ደግሞ ጥያቄውን የሚያስተናግደው የመንግስት ሰራተኛ ደግሞ እያንዳንዷን ጥያቄ በአግባቡ በተሰጠው የ time slot መሰረት መስራቱንም በቀላሉ መከታተል ያስችላል ማለት ነው። ስለዚህ ዋናው ዓላማው የተጓዥ ተጠቃሚዎችን ምልልስ መቀነስ፣ cost ኣቸውን save ማድረግ፣ እንደገና face to face በመሆኑ ምክንያት የሚኖሩ አላግባብ ያሉ interaction ኦችን በመቀነስ ዘመናዊ የማድረግ ስራ ነው የሚሆነው ማለት ነው። ስለዚህ ይሄ የኤሌክትሮኒክ አገልግሎት ሁለት አይነት ነው ማለት ነው። አንደኛው information በመስጠት፣ አስፈላጊውን information መስጠት፣ ሄደው ቦርድ ላይ notice board ላይ ሳያነቡ ወይም customer service ከሄደው ጥያቄ ሳይጠይቁ እዛው ቤታቸው ሆነው በሞባይልም በ web ም ማግኘት የሚችሉበት ነው። በቅጽም ላይም ደግሞ electronically ሞልተው ይልካሉ። ከጀርባም ያለው ሰው ያስተናግዳቸዋል። መጨረሻ ላይ at least አንዴ ብቻ እንዲሄዱ ማለት ነው። Document ኡን final የሚጠይቁትን አገልግሎት የሚቀበሉትን document ለመውሰድ፣ original document ኣቸውን ለማመሳከር ብቻ አንዴ ብቻ እንዲሄዱ። ስለዚህ ምልልሶቹን የመቀነስና ህብረተሰቡን ተጠቃሚ የሚያደርግ አገልግሎት ነው ማለት ነው።
ቅድም መቴ ስብሰባ ላይ ነን የሚለውን indirectly መልስ የሚሰጥ ነው ማለት ምክንያቱም በማንኛውም ጊዜ ማስቀመጥ ይችላል። ኃላፊነት ያለበትም ሰው በገባበት ሰዓት ያንን መረጃ ያገኛል ማለት ነው።
በጣም እዚህ ላይ በጣም አሁን ብዙ ቦታ transparency ወይም ይሄ የሚሰራው ስራ accountable በሆነ መንገድ የሚታይበት መንገድ የለም። ጥያቄው ይጠየቃል። ማን ጋ ነው ጉዳዩ ያለው፣ ምን ያህል ሰዓት ይፈጃል፣ እያንዳንዱ ሰራተኛ ራሱ ምን ያህል ሰዓት አባከን እዛች አገልግሎት ላይ የሚለው ራሱ track የሚደረግበት መንገድ አልነበረም። አሁን ግን ይህን electronic service በመጠቀም ጉዳዩ ማን ጋ እንዳለ ማወቅ በቀላሉ ይቻላል። እያንዳንዱ ሰራተኛ በምን ያህል በተቀመጠለት የጊዜ ገደብ እየሰራ ነው የሚለው ማየት ይቻላል። ሌላ በጣም interesting ነገር የሚኖረው ብዙ ጊዜ አገልግሎቱ ስንጠይቅ ወረፋዎች ይበዛሉ። ቆመን ወይም ተቀምጠን የምንጠብቅበት ሁኔታ አለ። በዛ ጊዜ ቅድም አሁን አንተ እንዳልከው ሰውየው ስብሰባ ነው ወይ አልገባም የሚባል ነገር አለ። እዛ customer ኡ ለፍቶ ከሄደ በኋላ ማለት ነው። አሁን ግን customer ኡ visit በሚያደርግበት ጊዜ book አድርጎ ነው የሚሄደው። እያንዳንዱ case worker ምንለው ይሄ ስራው የሚሰራው ሰው availability ውን online post ያደርጋል። ሰዓቱ ለምሳሌ አንዱ አገልግሎት 10 ደቂቃ የምትፈጅ ከሆነ በ10 በ10 ደቂቃ time ኡን ስራ የሚሰራበትን ጊዜ ከፋፍሎ ስለሚያስቀምጥ ደንበኛው እኔ ለምሳሌ ደንበኛ ከሆንኩኝ በእኔ በሚመቸኝ ሰዓትና ቀን book አረጓለሁ ማለት ነው ያንን case worker። ስለዚህ በሚሄድበት ሰዓት እሱ እንደሚኖር እርግጠኛ ነኝ። በሰዓቱ ካልተገኘም ቅሬታ ማቅረብ እችላለሁ ማለት ነው። ስለዚህ ስብሰባ ነበር፣ የሉም፣ አልገቡም የሚሉት ነገሮች ሁሉ በጣም ይቀንሳሉ። እያንዳንዱ ሰራተኛ ራሱ ምን ያህል perform እያደረገ እንደሆነ ማየትም ይቻላል። ስለዚህ በጥሩ ፈጻሚና ጥሩ እየፈጸመ ባልሆነ ሰራተኛ መካከልም ግልጽ የሆነ መለኪያ ማስቀመጥ ይቻላል። ስለዚህ incentive ም ለመስጠት፣ ድክመትም ካለ እንዲያሻሽሉ ለማድረግ ጥሩ የሆነ መሳሪያ ነው የሚሆነው ማለት ነው።
ጥሩ ስርዓት ነው የሚዘረጋው። በተለይ ደግሞ ለተጠቃሚም ለሰራተኞቹም ጭምር ሁኔታዎችን ሊያቀል የሚችል ነውና ምናልባት እንደው አንድ ደንበኛ ይህን አገልግሎት መጠቀም ቢፈልግ አሁን እንዴት ነው ማድረግ ያለበት? ተንቀሳቃሽ ስልኩ ሊሆን ይችላል ሊጠቀም የሚችለው። እስቲ ምንድን ነው ማድረግ ያለበት? ቅድመ ሁኔታዎቹ ምን ይመስላሉ?
ቅድመ ሁኔታዎቹ የመጀመሪያው እንግዲህ ይሄ አንድ national የሆነ portal አለ። www.eservices.gov.et ይባላል። ይሄ portal በኢንተርኔት የሚገኝ portal ነው። Customer ኡ በሞባይል ስልኩ ወይም ደግሞ በ laptop ም desktop በመጠቀም web ን በመጠቀም የሚያገኘው service ነው። ነገር ግን አንዳንዶቹ service ኦች የተለየ ባህሪ አላቸው። ለምሳሌ ንግድ ፍቃድ ለማውጣት ይሆናል ወይ ደግሞ import ወይ export permit ለማውጣት በሚፈልግበት ጊዜ ብዙ አባሪ document attach ማድረግ ይፈልጋል። ያኔ ለሞባይል አመቺ አይሆንም። አንዳንድ አገልግሎቶች ደግሞ ቀላል የሆኑ ለሞባይል አመቺ የሆኑ አሉ። ስለዚህ እንደ customer ኡ convenient እንደሚሆነው either በሞባይል ወይ ደግሞ በ desktop ኮምፒውተሮች መጠቀም ይችላል። ሌላው እያንዳንዱ ሰው ደግሞ ኮምፒውተርና ሞባይል በቀላሉ ይኖራል ተብሎ ደግሞ አይጠበቅም። ስለዚህ በከተማ ወጣቶቹ በኢንተርኔት ካፌ በመክፈት or ልክ የኤምባሲ service እንደሚሰጡት ወይም የ DV service እንደሚሰጠው telecenter ኦች፣ ኢንተርኔት ካፌዎች ይህን አገልግሎት ይሰጣሉ። አንድ ጥሩ experience አለ።
ለእነሱም ጥሩ የስራ እድል ነው።
የስራ እድል ነው። አሁን Transport Authority ይሄ የ cross border አለ፣ ከጅቡቲ ወይ ሱዳን የሚሄዱ የጭነት ወይም የህዝብ ማመላለሻ መኪናዎች ፍቃድ ይጠይቃሉ። ሹፌሩም ረዳቱም ፍቃድ ጠይቀው ነው cross border service ኡን የሚሰጡት ማለት ነው። እና እነዚህ ሰዎች ብዙ ጊዜ time አይኖራቸውም ወይ ደግሞ እነዚህም skill ም ላይኖራቸው ይችላል። ስለዚህ አሁን እዛ አካባቢ ኢንተርኔት ካፌዎች ብዙ ተከፍተዋል እና የስራ እድልን ፈጥሮላቸዋል። ለእነሱ process ያደርጉላቸዋል፣ ጉዳያቸውን ይከታተሉላቸዋል፣ permit ኡንም even assist ያደርጓቸዋል ማለት እና ይሄ ነገር በየቦታው service center ኦች እንደዚህ ማቋቋም ይቻላል ማለት ነው። ሌላው ብዙ የመንግስት መስሪያ ቤቶችም የራሳቸው የሆነ ትንሽም ብትሆን service center አላቸው። ስለዚህ አጠገቤ ያለ የማንኛውም የመንግስት መስሪያ ቤት ቢሄድ እዛው ለሚሰጥም service ይሁን ሌላ ቦታ ለሚሰጠው አገልግሎት ያንን service center መጠቀም ይቻላል ማለት ነው። ስለዚህ አንዳንድ መስሪያ ቤቶች ይህን እንዲሰጡ ይበረታታል። አምስት ስድስት ኮምፒውተሮችን አደራጅተው አንድ የሚረዳ ሰው በማስቀመጥ ለዛው መስሪያ ቤት ብቻ ሳይሆን ሌሎች መስሪያ ቤቶች ጥያቄ እንዲጠየቅ ማድረግ ይቻላል። ይሄ እንግዲህ ተደራሽነቱን ለማስፋት ይረዳል ማለት ነው እና በዚህ መንገድ አገልግሎት ማግኘት ይቻላል በሞባይል፣ በ laptop ና desktop፣ እንዲሁም service center ኦች እንደዚህ tele center የሚባሉትም ይህንን አገልግሎት መስጠት ይችላሉ ማለት ነው።
ተቀባይነቱ ምን ያክል ደረጃ ነው? አሁን በተቋማት እነማን ተቋማት ላይ ነው ተግባራዊ እየተደረገ ያለው?
Okay። አሁን ቅድም ሲገለጽ እንደሰማነው በአጠቃላይ target የተደረገው 152 አገልግሎቶች ናቸው። እነዚህ እንግዲህ የመንግስት አገልግሎቶች በጣም በብዙ መቶ ነው የሚቆጠሩት። እነዚህ priority የተባሉ አገልግሎቶች ናቸው። ቅድሚያ ይሰጣቸው ይገባል የተባሉ ማለት ናቸው።
ደንበኛ የሚበዛባቸው።
ደንበኛ የሚበዛባቸው 34 መስሪያ ቤቶች ናቸው የተመረጡት። 20ዎቹ ዋናዎቹ ministry ዎች ናቸው። የጠቅላይ ሚኒስትር ካቢኔ አባላቱ የሆኑት ministry መስሪያ ቤቶች 20ውም እዚህ አገልግሎት ውስጥ እንዲገቡ ይጠበቃል። 14ቶቹ ደግሞ ሌሎች የነሱ ተጠሪ ተቋማት የሆኑ መስሪያ ቤቶች ናቸው የሚሆኑት ማለት ነው። ስለዚህ እነዚህ 152 service ኦች አንዳንዱ አምስት service፣ አንዳንዱ 10 service ይኖራል እንደየ የመስሪያ ቤቱ ሁኔታ ማለት ነው። እነዚህ ተጠሪ ተቋማቶችም ልክ እንደዚሁ የራሳቸው የ service quota አላቸው። አሁን ባለው ሁኔታ almost 104 አገልግሎቶች ለህዝብ ለማቅረብ already ready የሆኑ ናቸው ከ152ቱ ማለት ነው። ከነዛ ውስጥ ግን actively አሁን አገልግሎት እየሰጡ ያሉ 31 service ኦች አሉ። ሌሎቹ ቅድም እንደተባለው ባለፈው ሳምንት የመግባቢያ ሰነድ ፈርመው ወደ ስራ ይገባሉ። በእርግጠኝነት በዚህ week እና next week እነዚህ 104 service ኦች እየገቡ ይሄዳሉ። 31ዱ service ኦች አሁን በጣም በስፋት እየሰጡ ያሉ መስሪያ ቤቶች አሉ። አንደኛው የ Ministry of Foreign Affairs፣ የውጭ ጉዳይ ሚኒስቴር ማለት ነው። ይሄ diplomatic ID card፣ የ duty free privilege፣ driving license፣ equivalent driving license መስጠት፣ አሁን ደግሞ የቪዛ፣ የ diplomatic ቪዛ፣ እነዚህ የመሳሰሉትን አገልግሎቶች በኤሌክትሮኒክ መንገድ ይሰጣል ማለት ነው። ሙሉ ለሙሉ የ manual ስራ ትተዋል። Specially ይሄ diplomatic ID card እና የ duty free አገልግሎቱን ሙሉ ለሙሉ ኤሌክትሮኒክ በሆነ መንገድ ነው የሚያስተናግዱት። ደንበኞቻቸው በአብዛኛው የ international organization ኦች ናቸው። ስለዚህ ቶሎ adapt አድርገው ይህን service እየተጠቀሙ ነው ያሉት። ሌላው Accounting Audit Board የሚባል አለ። ይሄም የ competency certificate ይሰጣል። ለኦዲተሮች፣ ለ accountant ኦች የ competency የብቃት ማረጋገጫ ሰርቲፊኬት ይሰጣል።
እሱንም service ሙሉ ለሙሉ ከወረቀት ነጻ ሆኖ electronically እየሰጡ ነው ያሉት። ቅድም ያነሳሁት የትራንስፖርት authority almost ወደ 12 በላይ service ኦችን ሙሉ ለሙሉ በኦንላይን እየሰጠ ነው ያለው ማለት ነው። ሌላ አሁን ከ easy of doing business ጋር፣ የቢዝነስን ከማፋጠን ጋር በተያያዘ የኮንስትራክሽን ቢሮ፣ የአዲስ አበባ ኮንስትራክሽን ቢሮ የግንባታ ፍቃድ በዚህ በኤሌክትሮኒክ መንገድ እየሰራ ነው ያለው እና እነዚህ አምስት ተቋሞች በጣም actively እየሰሩ ነው ያሉት። ሌሎችም እነዚህም 34ቱ እነሱን እየተከተሉ ይገባሉ የሚለው ጥሩ showcase የሚያደርግ እንትን site ኦች ስላሉ ያንን experience በመውሰድ ሌሎችም ይገባሉ ብለን የምንጠብቀው። እነዚህ 104 አገልግሎቶች ግን already ready ሆነው ፊርማ ተፈርሞ እንግዲህ የበላይ ኃላፊዎች ወደ ስራ እንዲያስገቡ ነው የሚጠበቀው ማለት ነው።
ብዙ ጊዜ አዳዲስ አሰራሮች ተግባራዊ ሲደረጉ ችግሮች አይጠፉም እና በእናንተ በኩልስ ያስተዋላችኋቸው ችግሮች ምንድን ናቸው?
የመጀመሪያው ትልቁ challenge ብለን፣ ችግር ብለን የምናየው የ awareness ግንዛቤ ማለት ነው። ይሄ ግንዛቤ እንግዲህ በሁለቱም በኩል ነው፣ በመንግስት መስሪያ ቤቶቹም በ customer ኦቹም side ማለት ነው። በመንግስት መስሪያ ቤት በኩል ያለው ነገር እንግዲህ መንግስት የተቋቋመበት ዋናው ዓላማ ለህብረተሰቡ አገልግሎት ለመስጠት ነው። የመጀመሪያ መንግስት የተለያዩ ተቋማትን አቋቁሞ እንደየ ሴክተሩ የተለያየ service እንዲሰጥ ነው የተቋቋመው። እነዚህም የመንግስት ተቋማትም ይሄን electronic service እንደተለየ ሌላ አይነት ስራ የማየት ነገር ነበረ። ምክንያቱም ይሄ እኛ የተለመደው አሰራር አለ፣ ይሄ ምንድን ነው እና እንደ external ነገር ተጨማሪ ስራ ብሎ የማሰብ ነገር አለ።
እንደ ተጨማሪ ስራ
ይሄን እንግዲህ awareness እየፈጠርን ያለ ነው ማለት ነው። ስለዚህ ይሄ already መደበኛ የነበረውን ስራ በቴክኖሎጂ የማገዝ ነው እንጂ additional ስራ ወይም ተጨማሪ ስራ አይደለም። ዋናው ስራው ነው። ይሄን ነው እንግዲህ እያስተዋወቅን ያለ ነው። ይሄም የ commitment እንትን ችግርን ለመፍታትና awareness ነው አንደኛው ትልቁ ነገር ማለት ነው። ሁለተኛው አንዳንድ መስሪያ ቤቶችም ወረፋው የሚፈለግባቸው መስሪያ ቤቶች አሉ። ማለት ወረፋው ሲበዛ አንዳንድ መሀል ላይ የሚሰሩ ሰዎች አሉ፣ ደላሎችም ይኖራሉ። እንደገና even ም ውስጥ ያሉ አንዳንድ ያልተገባ ጥቅም የሚፈልጉ ሰዎችም ወረፋውን ይፈልጉታልና አንዳንዴ resistance ም ይኖራል አንዳንድ መስሪያ ቤቶች ላይ ማለት ነው። ሌላው ቅድም አንቺም ስታነሽ እንደነበረው ይሄ ነገር ቴክኖሎጂ ላይ depend ያደርጋል። ቴክኖሎጂ ደግሞ ኤሌክትሪክ ላይ depend ያደርጋል፣ ኢንተርኔት ላይ፣ ሌሎች የኔትወርክ ነገሮች ላይ depend ያደርጋል። እነዛ በሚቋረጡበት ጊዜ አገልግሎቱን የማስተጓጎል ነገር አለ። ይህም እንግዲህ በጊዜው እየጊዜው እየታረመ የሚሄድ ነገር ነው የሚሆነው ብለን ነው የምንጠብቀው። ሌላ እንግዲህ ከዚህ ጋር ተያይዞ ያለው ነገር የመስሪያ ቤቶች የሚሰጡት electronic service አገልግሎት የሚለካበት ስርዓት የለም። ማለት ለምሳሌ እያንዳንዱ መስሪያ ቤት ምን ያህል አገልግሎት በኤሌክትሮኒክ መንገድ ሰጠ፣ ስንት customer አስተናገድክ፣ እንዲህ የሚል ነገር መለኪያ፣ performance መለኪያ ቢኖር ስርዓቱን ቶሎ ቶሎ መስሪያ ቤቶቹ በንቃት እንዲሳተፉበት ያደርጋል። አሁን ያ መለኪያ ከሌለ የሚገደዱበት ነገር የለም፣ በኤሌክትሮኒክ ይስጡ አይስጡ የሚል ማለት ነው። ስለዚህ ይህንንም enforcement mechanism ቅድም Ministry of Innovation ቴክኖሎጂ ባለሙያው እንደተናገሩት ይህ ነገር የማሳደግ እና የመተግበር ሁኔታ ነው ያለውና በአብዛኛው ከ awareness፣ የ commitment ችግር፣ አንዳንድ unethical የሆኑ practice ኦች እና የተለመደው የኢንተርኔት እና እነዚህ የ connectivity issue ዎች ናቸው ትልቁ ተግዳሮቶች ብዬ የማስበው።
ጥያቄዎችን ወደ እናንተ የሚያመጡ ተቋማት የሉም?
በመልክ
ይህንን system ን መጠቀም እንፈልጋለን ብለው በራሳቸው መንገድ የሚመጡ?
okay በጣም አሉ። አሁን even የ association ኦች አሉ። አንድ የ midwifery association ለምሳሌ በጣም initiative ወስደው እዚህ ብዙ ደንበኞች አሉ፣ ለምን ኦንላይን አንሆንም የሚል initiative አለ። እንዲሁም አዲስ አበባ መስተዳድርም ከኮንስትራክሽን ቢሮ ከመጠቀሙ ሁኔታ ታይቶ አሁንም የዚህ vital event የምንላቸው የመታወቂያ፣ birth certificate፣ የጋብቻ ሰርቲፊኬት እንደዚህ የመሳሰሉትንም በዚህ ለመስጠት initiative ኦች አሉና ከክልሎችም እየመጡ ነው ያሉት፣ እኛም ለምን አንጠቀም የሚል ነገር ማለት ነው። Ministry of Innovation ነው ይሄን በባለቤትነት የሚከተለው። እኛ support ነው የምናደርገው፣ technical ድጋፍ ነው የምንሰጠው እና ባለቤቱ Ministry of Innovation ነው። ይህንን ለማስፋፋት ብዙ የተጀመሩ ስራዎች አሉ። ቅድም የተነሳው connectivity ውን ለማሳደግ የተያዙ ፕሮጀክቶች አሉ። ተደራሽነቱን ለማስፋት በክልልም እንዲሁም ደግሞ ውስጥም በፌዴራል level ያሉ መስሪያ ቤቶች በአብዛኞቹ እንዲጠቀሙበት በዚህ ዓመትም በሚቀጥለው ዓመትም የታሰቡ ሰፋፊ እቅዶች አሉ።
መልካም፣ በጣም አድርገን እናመሰግናለን። የፔራጎ ሲስተም ስራ አስኪያጅ አቶ እውነቱ አበራ ስለነበረን ቆይታ በድጋሚ አመስግነናል። መልካም ቀን ይሁንልዎት።
አመሰግናለሁ። Thank you.
እናመሰግናለን።